ውድ የቀላል English ስፖርት ተመልካቾች፣ በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ባለፈው ሳምንት ቢቢሲ ባወጣው የእረኛው ልጅ በባዶ እግሩ ሮጦ በሮም ማራቶንን ባሸነፈው ጀግናው አትሌታችን ሻምበል አበበ ቢቂላ ጽሁፍ እንግሊዝኛ ለመማር እንሞክራለን። እንጀምር። በቅድሚያ የምንመለከተው አረፍተ ነገር screen ኣችን ላይ ያለው ነው። አርዕስተ ዜናው ይመስለኛል። In 1960, on a warm night in Rome, a barefoot son of a shepherd stunned the world and made history for Africa ከሚለው ነው የምንጀምረው። ስለዚህ ከዚህ አረፍተ ነገር barefoot ከሚለው ነው የምንጀምረው። ስለዚህ እናንተ barefoot ነኝ ብላችሁ የምታወሩ ከሆነ ጫማ አላረኩም ማለታችሁ ነው። ስለዚህ እዚህ ጋር እያያችሁት አይደለ? አበበ ቢቂላ ባዶ እግሩን ሲሮጥ አንድ አበበ ቢቂላን ከምናደንቅበት ለብዙዎቹ አትሌቶች ብቻ ሳይሆን ለብዙ ሰዎች አርአያ የሆነበት ምክንያትም ይህ ነው። በባዶ እግሩ ማራቶንን የሮጠው እና አበበ ቢቂላ በ1960 እንደ ፈረንጆቹ አቆጣጠር on warm night ሞቅ ባለ ምሽት የት ላይ? In Rome። ሮም ጣሊያን ሀገር የሚገኝ ከተማ ሲሆን ስለዚህ barefoot ወይም ደግሞ እዚህ ጋር እንደምንመለከተው ባዶ እግሩን ነበር የሮጠው። ስለዚህ አበበ ቢቂላ he was a son of shepherd፣ shepherd እረኛ እንደማለት ነው። ስለዚህ የአበበ ቢቂላ አባት እረኛ እንደነበሩ ከዚህ መረዳት እንችላለን። ስለዚህ አበበ ቢቂላ በባዶ እግሩ ማራቶንን ሮጦ 10,000 ሜትር፣ 5000 ሜትር ሁላ አይደለም የሮጠው፣ 42 ኪሎ ሜትር ነው የሮጠው። 42.195 ይመስለኛል የማራቶን ርቀት። ይህንን ርቀት በባዶ እግሩ የሮጠው የእረኛው ልጅ he stunned the world ዓለምን አስደመመ እንደማለት ነው። ስለዚህ እናንተ stunned ነኝ ብላችሁ የምታወሩ ከሆነ አንድ ያልጠበቃችሁት ነገር ተፈጥሯል ወይም ተከስቷል እና በዛም ነገር መገረማችሁን እየገለጻችሁ ነው። ስለዚህ ዓለምን he stunned the world ዓለምን አስደንቆ and made history for Africa ለአፍሪካ ታሪክ ሰርቷል ነው የሚለን ይህ አረፍተ ነገር። ስለዚህ አበበ ቢቂላ የኢትዮጵያ ብቻ ሳይሆን ጀግንነቱ የአህጉራችን አፍሪካ መሆኑን ከዚህ መረዳት እንችላለን። ለዛ ምክንያታችን ምንድን ነው? Because in 1960 on a warm night in Rome, a barefoot son of a shepherd ምን አደረገ እሱ? He stunned the world and made history for Africa ለሀገራችን ብቻ ሳይሆን ለአፍሪካም ታሪክ ስለሰራ። አሁን ደግሞ ወደ ቀጣዩ አረፍተ ነገራችን እንሄዳለን። That evening በዛ ምሽት the streets of the city were lined with spectators ይለናል። አሁን እዚህ ምስሉ ላይ ምንድን ነው የምንመለከተው? እዚህ ጋር ተመልካች ሰዎች እናያለን አይደል? ከዛ ደግሞ እዚህ ጋር ሯጮች እናያለን። አበበ ቢቂላ ይኸውና። ስለዚህ እዚህ ጋር spectators የምንላቸው ምን አይነት ሰዎች መሰሏችሁ? የሆነን መርሃ ግብር ወይም ደግሞ የሆነን ፕሮግራም የሚያዩ የሚከታተሉ ሰዎች ናቸው እንደማለት ነው። ስለዚህ አበበ ቢቂላ ሲሮጥ የሚያዩት እነዚህ ሰዎች እነሱ spectators ይባላሉ። እነሱ ምን እያደረጉ ነው? Cheer እያደረጉ ነው። Cheer ማድረግ ማለት መደገፍ እንደማለት ነው። ለምሳሌ ኢትዮጵያውያን ብትሆኑ እኛ ለአበበ ቢቂላ cheer እናደርጋለን፣ ጎበዝ፣ በርታ፣ ጀግና ምናምን እያለን ማለት ነው። ስለዚህ እነሱ lined ሆነው ነበር ወይም እዚህ ጋር ተደርድረው እነኚህ spectator ኦች cheer እያደረጉ ነበር። ለማ? For the marathon runners ለማራቶን ሯጮቹን cheer ሲያደርጓቸው ነበር። እነኚህ ማራቶን ሯጮቹ ደግሞ they were competing in the Olympic Games በኦሎምፒክ ውድድሩ ላይ እነዚህ የማራቶን ሯጮቹ እየተወዳደሩ እንደሆነ ነው ይህ አረፍተ ነገር የሚነግረን። ስለዚህ እዚህ ምስሉ ላይ የምንመለከታቸው ሰዎች ምንድን ነበር ስራቸው? Cheering for the marathon runners ነበረ። የማራቶን ሯጮችን እነሱን ማበረታታት እየጮሁ cheer ማድረግ ማለት እየጮኋችሁ በድጋፍ ተወዳዳሪዎችን ወይም ደግሞ ስፖርተኞችን ማበረታታት ተብሎ ሊገለጽ ይችላል በዚህን ጊዜ። ስለዚህ መንገዱ ላይ along the road ይለናል። ምንድን ያለው? Italian soldiers፣ soldiers ወታደሮች እንደማለት ነው። አሁን እዚህ ጋር ወታደሩ ይታያችኋል አይደለ? They held torch ይለናል። Torch ይሄኛው እንደ እዚህ ጋር ያለው አለ። አማርኛ ስሙ ጠፍቶብኝ ነው በነገራችን ላይ፣ የአማርኛ ስሙን ለማስታወስ እየሞከርኩኝ ነው። ከዛ ግን ይሄንን አብርቶ ይታያችኋል አይደለ? እሱን ማለት ነው። ምላሴ ላይ እንደ አፌ ላይ ያለው እንላለን። እንደሱ ጠፍቶብኝ ነው። ለማንኛውም torch የምንለው እዚህ ጋር ያበራዋላ እሱ ማለት ነው። እና to light the way ብርሃን እንዲሆንላቸው ነው። To light the way as an Ethiopian runner named ኢትዮጵያዊው ሯጭ ስሙ ማን የሚባል? አበበ ቢቂላ የሚባል ምን ሲያደርግ? Sprint towards the finish line። Finish line የምንለው ይሄ መጨረሻ ላይ ያለው መስመር አለ አይደለ? እሱን አበበ ቢቂላ sprint አድርጎ ወይም ደግሞ sprint ማድረግ ማለት ጢኒጥዬ ርቀትን በፍጥነት መሄድ ነው። ስለዚህ ልክ አሁን አጨራረስ የምንለው አለ አይደለ? ልክ በቃ መጨረሻ ላይ ሲደርሱ በፍጥነት የሚሮጡት እና ፍጥነቱን ጨምሮ አበበ ቢቂላ the finish line ን cross ሲያደርገው ሳይሆን እዚህ ጋር ወደዛ በሚሄድበት ጊዜ እነዚህ soldier ኦች ምን ይዘዋል? They held torches እነኝን torch ኦች ወይም ደግሞ እነዚህን እሳቶች ይዘዋቸዋል እንደማለት ነው። እና Torch ኡ light ተደርጎ መንገዱ እንዲታያቸው በተለይ ለኢትዮጵያዊው ሯጭ፣ ኢትዮጵያዊ ሯጭ named አበበ ቢቂላ እያሉ ያወሩት ለምንድን ነው named አበበ ቢቂላ? ምክንያቱም አበበ ቢቂላ ከዚህ በፊት የሚታወቅ ሯጭ ስላልነበረ ነው። ስለዚህ እዚህ ጋር እንደምንመለከተው አበበ ቢቂላ የለበሰው ማሊያ ያለ አይደለ? እዚህ ጋር ከላይ ጥቁር አድርጓል፣ ከስር ደግሞ ቀይ አድርጓል። ስለዚህ for most of the course አበበ ቢቂላ፣ ቢቂላ እያሉ የሚጠሩት አበበ ቢቂላ ለማለት ነው። In red satin፣ satin የምንለው ይሄ የጨርቁ አይነት ነው እና ለምሳሌ ሻማ ጨርቅ ምናምን የምንላቸው አሉ አይደለ? እንደሱ አይነት ማለት ነው satin የምንለው። And black vest፣ vest ደግሞ እንደ ሰደርያ አይነት ተብሎ ሊተረጎም ይችላል vest ኡ። ስለዚህ ይሄኛው literally ሰደርያ አይደለም፣ ግን ከላይ የለበሰው black vest ከላይ ይሄ እጀ ጉርዱን እንዳደረገ ነው እዚህ ጋር የሚያወራልን። He had been level፣ level ሆኖ ነበር ይለናል። Level ማለት እኩል እንደማለት ነው። ከማን ጋር? With the marathon favorite። ለምሳሌ በአንድ ውድድር ላይ እከሌ favorite ነው ተብሎ የሚገለጽ ከሆነ ትርጉሙ ምን መሰላችሁ? ያ ሰው ያንን ውድድር ያሸንፋል ተብሎ ይጠበቃል እንደማለት ነው። ቡድንም favorite ነው የሚባል ከሆነ ያ ቡድን ያሸንፋል ተብሎ ይጠበቃል ማለት ነው። ስለዚህ ማራቶኑን ያሸንፋል ተብሎ የተጠበቀው ሞሮኳዊ ራዲ ቤን አብደሰላም ነው ማለት ነው። እና ከሱ ጋር እሱ ምን ሆኗል? አበበ ቢቂላ level ሆኖ ከሱ እኩል ሆኖ እንደነበረ የአረፍተ ነገር ይነግረናል። ስለዚህ for most of the course አበበ ቢቂላ ምንድን ነበር የለበሰው? He was in red satin shorts። Shorts ቁምጣ ተብሎ ነው የሚተረጎመው። ያው በቁምጣ አይደለ አበበ ቢቂላ የሮጠው። And black vest፣ ከላይ ደግሞ ጥቁር እንደ ሰደርያ አይነት vest እያሉ የሚገልጹት እቺ ከላይ ያለችዋን ማሊያውን ወይም ደግሞ አሁን these days jersey እያለን የምንጠራውን እሱን ነው ማለት ነው። Then with less than, okay, ሳሴ ላርግበት። Then ከዛ with less than mile to go፣ ማይል ሲቀረው፣ less than ከዛ በታች ሲቀረው እንደማለት ነው። ስለዚህ ከማይል በታች ሲቀረው he began to pull away ይለናል። ስለዚህ አሁን የምንመለከተው pull away የሚለው ነው። Pull away ማለት በውድድር ጊዜ ተቀናቃኛችሁን ጥሎ መሄድ እንደማለት ነው። ስለዚህ ከተቀናቃኛችሁ ጋር ወይም ከተፎካካሪያችሁ ጋር የሚኖራችሁ ርቀት ይኖራል አይደል? ለምሳሌ ከዚህ እስከዚህ ነው እንበል። ከዛ እናንተ ከፊት ናችሁ እንበልና ከዛ ጭራሽ ያላችሁን ርቀት፣ አሁን እችኛዋን ርቀት ስትጨምሯት፣ እቺ አሁን አለች አይደለ? እችኛዋን ርቀት ለምሳሌ ወደዚህ ርቀት ስትጨምሩት እናንተ እዚህ ጋር ከነበራችሁ እና እዚህ ጋር ሲሆን ሰፊ ይሆን አይደለ? ስለዚህ you pulled away ተብሎ ይገለጻል። Triumph ደግሞ የምንለው ትልቅ የሆነ ስኬት ማለት ነው። ስለዚህ ከዚህ አረፍተ ነገር የምንረዳው ምንድን ነው? ከማይል የሚያንስ ርቀት ሲቀረው ለመጨረስ he began to pull away፣ ጭራሽ መራቅ ጀመረ። ከማ? From his competitor፣ ከተፎካካሪው መራቅ ጀመረ። He sprinted toward the finish፣ ወደ መጨረሻ ወይም ደግሞ ወደ ይሄ የመጨረሻው መስመር አለ አይደለ? ወደዛ sprint አደረገ ወይም ደግሞ ፍጥነቱን ጨምሮ እንደሄደ ነው የሚን አረፍተ ነገር የሚነግረን። ስለዚህ ያንን በሆነበት ሰዓት ላይ አበበ ቢቂላ ምንድን ነው ያደረገው? He raised his hands in triumph። Triumph እንደነገርኳችሁ ትልቅ ስኬት ተብሎ ነው የሚተረጎም ወይም ትልቅ ድልና እጆቹን አነሳ እንደማለት ነው። ስለዚህ ለምሳሌ ጥያቄ ካላችሁ raise your hand ሲባል ልትሰሙ ትችላላችሁ። As he crossed the line፣ ማራቶኑን ጨርሶት እንደገባ እሱ ምንድን ነው ያደረገው? እጁን እንደዚህ ወደ ላይ ከፍ አደረገ ማለት ነው። ስለዚህ this is probably the finish line። ይሄ የመጨረሻው መስመር ይሆን? I'm not sure፣ እርግጠኛ አይደለሁኝም። That's just my guess፣ ያ የኔ ግምት ነው። ስለዚህ ለማንኛውም አበበ ቢቂላ ልክ ማሸነፉን ሲያቅ እዚች ጋር መስመሯን ሲያልፍ እጁን ወደ ላይ ከፍ እንዳደረገ ነው ምን አሁን ያው አሁን የተመለከትነው አረፍተ ነገር የሚያስረዳን። ስለዚህ አበበ ቢቂላ not only had he come first in the race፣ በውድድሩ ላይ አንደኛ መውጣት ብቻ ሳይሆን ቢቂላ was also the first black African፣ የመጀመሪያው ጥቁር አፍሪካዊ ነበር። And the first Ethiopian፣ የመጀመሪያውም ኢትዮጵያዊ ነበር። ምን ለማድረግ? To win a gold medal at the games። ስለዚህ በዚህ በኦሎምፒክ ውድድር ላይ gold medal ወይም ደግሞ የወርቅ ሜዳሊያ ያሸነፈ የመጀመሪያው ጥቁር አፍሪካዊ ነው እንደማለት ነው። ያው እኛ ኢትዮጵያዊ ስለሆነ ቀለል አድርገን አይደለም የምናየው። እሱ ኢትዮጵያዊ ስለሆነ እኛም ማድረግ የምንችል፣ ሁሉም ሰው ማድረግ የሚችል ይመስለናል። ነገር ግን አበበ ቢቂላ እስከ ዛሬ ድረስ የሚወራለት ለዛ ነው። ምክንያቱም he is the first black African, not only that, the first Ethiopian to win a gold medal at the Olympics። በኦሎምፒክ ውድድር ላይ ለመጀመሪያ ጊዜ ወርቅ ሜዳሊያን ያሸነፈ አፍሪካዊ ነው፣ ኢትዮጵያዊ ስለሆነ ነው። In doing so፣ ያንን ነገር በማድረግ ደግሞ ምንድን ያደረገው? He set a new world record። አበበ ቢቂላ በባዶ እግሩ ሮጦ አንደኛ ማራቶኑን ሮጦ ጨረሰ። ማራቶኑን ሮጦ መጨረስ ብቻ ሳይሆን አሸነፈ። ማሸነፍ ብቻ ሳይሆን he set a new world record። World record ማለት የዓለም ክብረ ወሰን እንደማለት ነው። ስለዚህ 2 ሰዓት 15 ደቂቃ ከ16 ሰከንድ በመግባት አበበ ቢቂላ he set a new world record።
አዲስ የዓለም ክብረ ወሰንን ያስመዘገበ ጀግና ሯጫችን ነው ማለት ነው። በጣም ነው ደስ የሚለው በነገራችን ላይ። እንቀጥል ወደ ቀጣዩ አረፍተ ነገር because his achievement እሱ ያሳካቸው ነገሮች are unbelievable፣ በቃ ለማመን የሚከብዱ ናቸው። It was a shock triumph ይለናል። ስለዚህ shock triumph ያለበት ምክንያት ምንድን ነው? እዚህ ጋር ጽሁፉ አስደንጋጭ ድል ነበር እንደማለት ነው። ምክንያቱም triumph ትርጉሙን ነግራችኋለሁኝ አይደለ? እና just because ቢቂላ was a complete unknown፣ unknown የምንላቸው ሰዎች ጭራሽ የማይታወቁ ሰዎች እንደማለት ነው። እና አበበ ቢቂላ ጭራሽ የማይታወቅ ማንም የማያውቀው ሰው ነበረ። But because he had run the entire length of the race barefoot። ያ ብቻ ሳይሆን አሁን እዚህ ጋር አበበ ቢቂላ ባዶ እግሩን ይታየናል አይደለ? የማይታወቅ ሰው መሆኑ አንድ ነገር ነው። Like who is this guy እያሉ ነው probably፣ ማን ነው ይህ ልጅ ብለው እያሰቡ አይመስላችሁም? ከዛ በተጨማሪ ደግሞ ባዶ እግሩን ማራቶን የሮጠው፣ ከማራቶን የሚረዝም ሩጫ የለም። ቢያንስ እኔ የማውቀው ሩጫ የለም ከማራቶን የሚረዝም። እና ጫማ ሁላ ሳያደርግ በባዶ እግሩ ሮጦ ነው ያሸነፈው። አሁን በኦሎምፒክስ በዘንድሮ ኦሎምፒክ ላይ የኢትዮጵያ አትሌቶች እንግዲህ ካላሸነፉ ምን አይነት ሰበብ እንደሚኖራቸው እኔ እንጃ። እንቀጥል። ቢቂላ had made the decision to do so because his running shoes were worn። ለምሳሌ እናንተ ጫማዎቻችሁ ሊሆን ይችላል ልብሶቻችሁ worn ናቸው ብለን የምናወራ ከሆነ አርጅተዋል እንደማለት ነው። ስለዚህ አበበ ቢቂላ በባዶ እግሩ ለመሮጥ ያነሳሳው ምክንያት ምንድን ነው? Because his running shoes ይሄ የመሮጫ ጫማዎቹ they were worn አርጅተው ስለነበር ነው። And he feared እናም ፈርቶ ነው። ምንድን ነበር የፈራው? He feared a new pair አዲስ ጫማ ቢያደርግ ኖሮ a new pair would cause blisters። Blister የምንለው ለምሳሌ ይሄ ጠባብ ጫማ ስናደርግ ይሄ ብጥብጥ የሚልብን አለ አይደል? አንዳንዴ ውሃ የሚይዘው እንደሱ አይነት እንደማለት ነው። እና እግሩን እንደዚህ ያሳብጥብኛል ብሎ ወይም ያሳምመኛል ብሎ ስለፈራ አበበ ቢቂላ decided to run barefoot or to run without shoes ማለት ነው። ያለ ጫማ ለመሮጥ የወሰነበት ምክንያት ለዛ ነው። ስለዚህ አሁን በድጋሚ የአበበ ቢቂላን በዛን ጊዜ አለመታወቅ ነው መልሰን የምናየው። ምክንያቱም በአሁን ሰዓት ላይ አበበ ቢቂላን የማያውቅ ኢትዮጵያዊ የሚኖርም አይመስለኝም። እንኳን ኢትዮጵያዊ አፍሪካዊ፣ በዓለም ዙሪያ በተለይ ለአትሌቲክሱ ፍቅር ያለው ሰው አበበ ቢቂላን በደንብ የሚያውቀው ይመስለኛል፣ ወይም እንደዛ ብዬ ገምታለሁ። Normally ያው የተለመደው ነገር ምንድን ነው? Champions rise up the rankings ይለናል። አሁን ranking የሚለውን ነው በቅድሚያ የምንመለከተው። Ranking ማለት ምን ማለት ነው? ለምሳሌ ደረጃ ይኖራል አይደለ? በጣም ከፍተኛ ደረጃ ላይ ያሉ አትሌቶች ይኖራሉ፣ ከስር ደግሞ ያሉ ይኖራሉ። እና ቻምፒየን ወይም ደግሞ አሸናፊዎች ማለት ነው ወደ ላይ ከፍ እያሉ ይሄዳሉ። ወደዚህ ወደ hierarchy ወይም ደግሞ ወደ ranking ኡ ማለት ነው፣ ወደ ላይ ለመውጣት ለምሳሌ ማራቶንን ለማሸነፍ። And so when they get to the top ወደ ላይ በሚሄዱበት ጊዜ they are known ይታወቃሉ። But ነገር ግን ቢቂላ was utterly unknown ይለናል። Utterly ሙሉ በሙሉ እንደማለት ነው እና አበበ ቢቂላ ግን ጭራሽ የማይታወቅ አትሌት ነው። ምክንያቱም ከዚህ በፊት ለምሳሌ በማራቶን ተወዳድሮ ወይ ሁለተኛ አልወጣ፣ ቢያንስ ውድድሩን አልጨረሰ፣ ምንም ማንም ሰው የማያውቀው ሯጭ መጥቶ ባንዴ በባዶ እግሩ ሮጠ። በዛ ላይ ጥቁር ነው፣ በዛ ላይ ደግሞ አሸነፈ፣ በዛ ላይ የዓለም ክብረ ወሰን ሰበረ። ይህንን የተናገረው ማን ነው? ቲም ጁዳ የሚባል the British writer የብሪታንያዊ ጸሐፊ ነው። Of a book about the runner ስለ ሯጩ ወይም ደግሞ ስለ አበበ ቢቂላ የቲም ጁዳ የሚባለው ጸሐፊ እንደጻፈ ከዚህ መረዳት እንችላለን። እና የአበበ ቢቂላን ድል ጭራሽ የሚያስደንቀው ነገር ምንድን ነው? በዚህ በውድድሩ ላይ ታይቶ የማይታወቅ አትሌት ነው እና ሁሉንም ሰዎች ያስደነገጠ ነገር ነው። በትንሽ ይታወቃል ብቻ ሳይሆን he was utterly unknown ጭራሽ ማንም ሰው ስሙን ሰምቶት የማያውቀው አትሌት ነበረ አበበ ቢቂላ። ስለዚህ የአበበ ቢቂላ አለመታወቅን ጨምሮ so ይለናል። ስለዚህ this compounded፣ compounded ሆነ ማለት ጭራሽ ያንን ነገር አገዘፈው እንደማለት ነው። This compounded the shock ድንጋጤያቸውን ጭራሽ ጨመረው። Barefoot African winning the marathon ማራቶንን ያሸነፈው ማን ነው? አንደኛ barefoot runner ነው፣ ባዶ እግሩን የሮጠ አትሌት። ይህ አትሌት ምናዊ ነው? African ነው፣ አፍሪካዊ ነው። ከዛ በተጨማሪ ደግሞ የተመለከትነው ነገር ምን ነበረ? Unknown ብለናል አይደለ? የማይታወቅ በባዶ እግሩ የሮጠ ጥቁር አፍሪካዊ ምን አደረገ? He won the marathon ማራቶንን አሸነፈና ይሄኛው so this compounded the shock ጭራሽ ድንጋጤያቸውን አባሰው እንደማለት ነው። ስለዚህ ማንም ሰው እርግጠኛ ነኝ አበበ ቢቂላ ያሸንፋል ብሎ እንዳልጠበቀ፣ but he did it anyways ነገር ግን ያንን አደረገው። ስለዚህ አበበ ቢቂላ ያው ወደ ኢትዮጵያ ሲመለስ ምንድነው የተፈጠረው? ቢቂላ returned home ወደ ቤት ተመለሰ። ስለዚህ በዚህን ጊዜ home is Ethiopia፣ home ኢትዮጵያ ነች።
እና he returned home national hero፣ ብሔራዊ ጀግና ሆኖ ወደ ሀገሩ ተመለሰ። And he was greeted by thousands፣ በሺዎች የሚቆጠሩ ሰዎች እሱን ተቀብለውታል ተብሎ ሊተረጎም ይችላል። ስለዚህ እናንተ ለምሳሌ ሰው ሀገር ስትሄዱ እናንተን የሚቀበሏችሁ ሰዎች ምን ሊያደርጉ ይችላሉ? Greet ሊያደርጓችሁ ይችላሉ ማለት ነው። ስለዚህ እነሱ welcome አደረጓችሁ፣ እንኳን ደህና መጣችሁ ብለው በደንብ ተቀበሏችሁ። አበበ ቢቂላም ወደ ኢትዮጵያ በመጣበት ጊዜ ያው እንደዚህ ሪፖርት ገለጻ ከሆነ በሺዎች የሚቆጠሩ ሰዎች አበበ ቢቂላን ወደ ኢትዮጵያ ጀግናችን ሆኖ ሲመጣ እንደተቀብለውት እንደነበር ነው የሚያስረዳን። ከዛ ያው ይህ አበበ ቢቂላ በሮም ማራቶን ማሸነፉ ዝም ብሎ ማሸነፍ ድል ብቻ አይደለም። However ነገር ግን his 1960 victory የእሱ በ1960፣ 1960 ያው በፈረንጆቹ ነው የምንቆጥረው። በ1960 ያሸነፈው ድል ምንድን ነው? It bore፣ bore ማድረግ ማለት አንድን ነገር መያዝ ተብሎ ሊተረጎም ይችላል። ምንድን ነው የያዘው? It bore significance beyond his home nation፣ ከሀገሩ በላይ ትልቅ ጥቅም ነበረው እያለን ነው። ምክንያቱም የአበበ ቢቂላ ድል ያው እኛ ኢትዮጵያውያኖች ቅኝ አልተገዛንም። በዛን ጊዜ ግን ቅኝ የተገዙ ብዙ ሀገራት ነበሩ። ሁሉም ይመስሉኛል ሁላ ግን እርግጠኛ ስላልሆንኩኝ ነው በአሁኑ ሰዓት አይ ካንት ሲም ቱ ሪመምበር። ግን ለማንኛውም በዚህን ሰዓት ላይ የአበበ ቢቂላ ጥቁር አፍሪካዊ በኦሎምፒክ ሄዶ በባዶ እግሩ ማራቶንን ሮጦ፣ ዛሬ ይሄ ባዶ እግሩ ምናምን እያልኩኝ በጣም ስለምደጋግማችሁ እና ያ ከዛ በላይ ጥቅም እንደነበረው ነው የሚገልጽልን። ምን አይነት ጥቅም ነው? This was the period of decolonization። Decolonization የሚለው ቃል ትርጉሙ ምን መሰላችሁ? ከቅኝ ግዛት መውጣት ተብሎ ሊተረጎም ይችላል እና this was the period of decolonization፣ ከቅኝ ግዛት የሚወጡበት period ወይም ደግሞ ወቅት ነበረ ሌሎች የአፍሪካ ሀገራት፣ ምክንያቱም እኛ ኢትዮጵያውያን ቅኝ ስላልተገዛን። And the arrival of Africa on the world stage, says Judah። ስለዚህ ይህ ጁዳ የሚባለው ጸሐፊው ምንድን ነው ያለው? አፍሪካ በዓለም መድረክ ላይ የተገኘችበት ወቅት እንደሆነ ነው የሚገልጽልን። ስለዚህ decolonization ነፃ የአፍሪካ ሀገራት ከ colonization ወይም ደግሞ ከቅኝ ግዛት ነፃ መውጣታቸው ብቻ ሳይሆን አፍሪካውያን በዓለም መድረክ ላይ አሸናፊ ሆነው መታየታቸውም አንድ ጥቅም it bore significance ብሎ የሚለውን ተመልክተናል አይደለ? ስለዚህ አንዱም ጥቅም ለዛ ነው። ጥቁሮች ነን ማድረግ እንችላለን፣ አፍሪካውያኖች ነን ማድረግ እንችላለን። ስለዚህ ከሌሎች ህዝቦች ጋር እኩል ስለሆንን በዓለም መድረክ ከነጮች እኩል አንዳንዴም ነጮችን በልጠን መገኘት እንደምንችል ያሳየን አትሌት ማን ነው? አበበ ቢቂላ ነው ማለት ነው። ስለዚህ ለዛም ነው በአፍሪካን ብቻ ኢትዮጵያን ብቻ ሳይሆን አፍሪካንን ያስደመመው አትሌት ተብሎ እየተገለጸ ያለው። In that sense ያ ምን ማለት ነው? He was like a shooting star ይለናል። Shooting star ተወርዋሪ ኮከብ እንደማለት ነው። ስለዚህ እሱ እንደ ተወርዋሪ ኮከብ ነበር። የምን ተወርዋሪ ኮከብ? He was like shooting star of hope። Hope ተስፋ አይደለ? እና የተስፋ ኮከብ ነበረ ወይም የተስፋ ተወርዋሪ ኮከብ አይነት ነበር እንደማለት ነው። And symbol of the era። Symbol የምንላቸው ነገሮች አንድን ነገር የሚወክሉልን ምልክቶች ናቸው እና የዛን ወቅት የሚገልጽ ምንድን ነበር? አበበ ቢቂላ ምልክት ነበር ተብሎ ነው የሚገለጸው። ስለዚህ አበበ ቢቂላ በጣም ነው ደስ የሚለው፣ ቃላቱን ላይ የለኝም። ለማንኛውም በቃ የአበበ ቢቂላ ድል እኛ አሁን እኔ ካደግኩኝ በኋላ አበበ ቢቂላ በባዶ እግሩ ማራቶንን ሮጦ ሲባል ቀለል አድርገን ነው የምናየው። ነገር ግን ለኢትዮጵያውያን ብቻ ሳይሆን ያው ከኢትዮጵያውያን በላይም በቅኝ አገዛዝ ስርዓት ይመሩ የነበሩ የአፍሪካ ሀገራትን ምን ያህል ሞራላቸውን እንደገነባና እንችላለን የሚለውን ነገር እንዳሳያቸው ነው የሚገልጽልን። The symbolism of Bikila's win continues to this day የሚለውን ነው ደግሞ የምንመለከተው። Symbolism የምንለው ምልክት እንደማለት ነው፣ ወይም ደግሞ አንድን ነገር የሚገልጽልን። ስለዚህ አበበ ቢቂላን በፈረንጆቹ አቆጣጠር 1960 ላይ በሮም ኦሎምፒክ ማራቶንን በባዶ እግሩ አሸነፈ የሚለው ነገር የአበበ ቢቂላ ድል ብቻውን ምንድን ነው? የእሱ symbol ወይም ደግሞ በቃ አበበ ቢቂላ ይህን ነገር ማድረጉ ትልቅ አይነት ትርጉም እንዳለው ነው የሚገልጽልን እና በ1960 ብቻ ሳይሆን የእሱ symbolism ወይም ደግሞ የእሱ የዚህ ነገር ምልክት መሆን it continues to this day፣ ዛሬም ድረስ ቀጥሏል የሚል ትርጉም ሊኖረው ይችላል ማለት ነው። ምክንያቱም የአበበ ቢቂላን ጀግንነት፣ የአበበ ቢቂላን አልበገር ባይነት እና ከዛ በተጨማሪ ደግሞ እኛ ጥቁር ሕዝቦች በዓለም መድረክ ከሌሎች ከነጮች እኩል መሆናችንን ያሳየበት ስለሆነ። If you look what happened to Africa፣ ለአፍሪካ ምን እንደ አፍሪካ ላይም እንደተፈጠረ ካያችሁ independence ከቅኝ ግዢ መውጣት ወይም ደግሞ ነፃ መሆን it started after አበበ ቢቂላ won in Rome። አበበ ቢቂላ ሮም ላይ ካሸነፈ በኋላ ነው። After በኋላ ማለት አይደለ? ሮም ላይ ካሸነፈ በኋላ ምንድን ነው የሆነው? It started ጀመረ እያለን ነው። ስለዚህ አበበ ቢቂላ ለአፍሪካ ሀገራት ነጻነት በጣም ትልቅ አስተዋጽኦ እንዳለው ነው የሚነግረን። ምኑ ነው ማን የነገረን? Says the former Olympic and world champion፣ የቀድሞ የኦሎምፒክና የዓለም ቻምፒየኑ Ethiopian distance runner፣ ኢትዮጵያዊው የረዥም ርቀት ሯጩ ኃይሌ ገብረስላሴ እንደዛ ብሎ እንደተናገረ ነው አሁን የአረፍተ ነገር የሚገልጽልን። ስለዚህ ኃይሌ ገብረስላሴ ከጀግኖች አትሌቶቻችን መካከል አንዱ ነው። ስለዚህ እሱም የአፍሪካውያኖች ነፃ መውጣት ወይም ከቅኝ አገዛዝ ነፃ መውጣት የጀመረው መቼ ነው? After አበበ ቢቂላ won in Rome፣ አበበ ቢቂላ ሮም ላይ ካሸነፈ በኋላ መሆኑን ነግሮናል። አሁን ደግሞ እዚህ ጋር የምንመለከተው ያው ቀዳማዊ ኃይለ ሥላሴ ጃንሆይ ለሱ እዚህ ጋር ስጦታ ሲያበረክቱ ነው ወይም ማዕረግ ሲያደርጉለት ነው። ስለዚህ when ቢቂላ returned to his home country፣ አበበ ቢቂላ ወደ ሀገሩ ሲመለስ ምንድን የተፈጠረው? Kenya newspaper Nation፣ Nation የሚባለው የኬንያ ጋዜጣ newspaper ጋዜጣ አይደለ? Reported ዘገበው። ምንድን ብለው ነው የዘገቡት? That Emperor ኃይለ ሥላሴ awarded him፣ ሰዎችን እኛ award አረግናቸው ከተባለ ሽልማት ሸለምናቸው የሚል ትርጉም ሊኖረው ይችላል። ስለዚህ that Emperor ኃይለ ሥላሴ awarded him፣ ስለዚህ Emperor ኃይለ ሥላሴ ለእሱ ሽልማት ሰጡት። Awarded him the Star of Ethiopia፣ የኢትዮጵያን ኮከብ ሽልማት ሰጥተውታል። He also promoted him to the rank of corporal። Corporal የምንለው ሻምበል እንደማለት ነው። ምክንያቱም አበበ ቢቂላ ሻምበል አበበ ቢቂላ እየተባለ አይደል የሚጠራው? ለዛም ነው ማዕረጉ በቀዳማዊ ኃይለ ሥላሴ በሳቸው ስለተሰጠ ነው። Gave him house፣ ቤት ሰጡት፣ and new Volkswagen Beetle፣ new Volkswagen ቮልስ መኪና አለች አይደለም? እሷንም ጃንሆይ ወይም ደግሞ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሰ ነገስት፣ በዛን ጊዜ የኢትዮጵያ ያው ንጉስ ስለነበሩ እሳቸው ወደ ሀገሩ ሲመጣ ጀግናው አትሌት ሻምበል አበበ ቢቂላን ቤትና ቮልስዋገን እንደሸለሙት፣ ከዛ በተጨማሪ ደግሞ ሻምበል የሚለውን ማዕረግ እንደሰጡት ከዚህ አረፍተ ነገር መረዳት እንችላለን ማለት ነው። ቢቂላ's upbringing was far from the glamour of his Olympic triumph የሚለውን ነው የምንመለከተው። Upbringing አስተዳደግ እንደማለት ነው እና የእሱ አስተዳደግ it was far from the glamour፣ glamour የምንላቸው ነገሮች በጣም በቃ የሚያስደስቱ የሚያምሩ ነገሮች ናቸው። እና የሚያምሩት ነገሮች የመጡት መቼ ነው ለአበበ ቢቂላ? Olympic triumph፣ ኦሎምፒክ ላይ ካሸነፈ በኋላ አይደል? ስለዚህ ኦሎምፒክ ላይ ካሸነፈ በኋላ መኪና ተሰጠው፣ ቤት ኖረው፣ ሻምበል የሚለውን ማዕረግ አገኘ። ስለዚህ ህይወቱ በጣም ደስ የሚል ነበረ፣ በ glamour የተሞላ ነበረ። ነገር ግን የእሱ upbringing it was far from the glamour of his Olympic triumph ሲለን ከዛ የራቀ ነው እንደማለት ነው። ስለዚህ ያው እሱ ምስኪን የሚባል አስተዳደግ እንደነበረው፣ ምስኪንም ላይባል ይችላል፣ ግን ከኦሎምፒክ ድሉ በኋላ ካለው ህይወቱ ጋር ሲነጻጸር የእሱ upbringing ወይም የእሱ አስተዳደግ በጣም ትልቅ ርቀት እንዳለው ይህ አረፍተ ነገር ያስረዳናል። ምክንያቱም ቢቂላ's upbringing was far from the glamour of his Olympic triumph ስለሚለን። አሁን ደግሞ ያው ወደ ልጅነቱ እንሄዳለን። አስተዳደጉ ለየት ያለ ነው ብሎናል አይደለ? አበበ ቢቂላ he was born in 1932 in the rural Ethiopian village of ጃቶ, the son of a shepherd የሚለውን ነው ደግሞ የምንመለከተው። ስለዚህ በፈረንጆቹ አቆጣጠር በ1932 in the rural Ethiopian village በጄቶ ወይም ጃቶ በሚባል መንደር ውስጥ ነው አበበ ቢቂላ የተወለደው። ስለዚህ rural የምንላቸው ቦታዎች ገጠራማ እንደማለት ነው። አበበ ቢቂላ he was the son of a shepherd። Shepherd የምንላቸው እረኞች ናቸው። ስለዚህ አበበ ቢቂላ አባቱ እረኛ እንደነበሩ ከዚህ አረፍተ ነገር እንረዳለን። እንደ ፈረንጆቹ አቆጣጠርም በ1932 አበበ ቢቂላ ጃቶ በሚባለው የኢትዮጵያ መንደር ገጠራማ ቦታ ላይ አበበ ቢቂላ እንደተወለደ እንረዳለን ማለት ነው። አበበ ቢቂላ የት እንደተወለደ ተመለከትን አደለ? ከዛ ወጣት ሲሆን ደግሞ እንዴት ነበር? As a young man፣ እንደ ወጣት ሰው After moving to capital አዲስ አበባ፣ ወደ ካፒታል የምንለው ለምሳሌ capital city of Ethiopia አዲስ አበባ ሲባል ሰምታችሁ ልታውቁ ትችላላችሁ። ስለዚህ ጃቶ ተወለደ። ከዛ ወጣት ሲሆን ወደ አዲስ አበባ ወይም ደግሞ ወደ ኢትዮጵያ ዋና ከተማ መጣና ምን አደረገ? He joined the nation's imperial guard፣ የቤተ መንግስቱን guard ወይም ጠባቂዎች እነሱን ተቀላቀለ ማለት ነው የሀገሪቷን፣ where he was given the prestigious role of protecting then Emperor ኃይለ ስላሴ፣ ቀዳማዊ ኃይለ ስላሴን እሳቸውን መጠበቅ ጀመረ ተብሎ ሊተረጎም ይችላል ማለት ነው። የሆነን ነገር prestigious ነው ብለን የምናወራ ከሆነ ያ ነገር በጣም የሚደነቅ ወይም በጣም የተካበደለት ነገር ነው ተብሎ ነው የሚተረጎመው። ስለዚህ የ Emperor ኃይለ ስላሴ፣ የአጼ ኃይለ ስላሴ እንላቸዋለን። የአጼ ኃይለ ስላሴ guard መሆን ወይም ደግሞ የቤተ መንግስቱ ጠባቂ መሆን prestigious የሆነ ወይም በጣም ምርጥ ስራ እንደነበር ከዚህ እንረዳለን ማለት ነው። ስለዚህ አበበ ቢቂላ he was part of the nation's imperial guard፣ የ imperial guard ኡ ወይም ደግሞ የቤተ መንግስቱ ጠባቂ አካል እንደነበረም አሁን የአረፍተ ነገር ይነግረናል። ስለዚህ አበበ ቢቂላ አትሌት እንዲሆን፣ አትሌት እንዴት ሊሆን ቻለ? ቤተ መንግስት የእሳቸው ጠባቂ ከነበረ። It was here፣ እዚህ ቦታ ላይ ነበር that the athletic talent was spotted። የሆነን ነገር እናንተ spot ካደረጋችሁት ያንን ነገር አስተዋላችሁት ወይም አያችሁት ተብሎ ሊተረጎም ይችላል። Spotted by the Swedish coach፣ በስዊድናዊው አሰልጣኝ እዛ ጋ ነው የታየው። እሱ የስዊድናዊ አሰልጣኝ ማን ነው? ኦኒ ኒስከን ይባላል። My apologies if I mispronounced his name። እና ይሄ ኦኒ ኒስከን የሚባለው he had been employed፣ ተቀጥሮ ነበር በ Ethiopian government፣ በኢትዮጵያ መንግስት ተቀጥሮ ነበር። ምን እንዲያደርግ? To train፣ እንዲያሰለጥን። ስለዚህ የስዊድናዊ አሰልጣኝ የተቀጠረው አትሌቶችን እንዲያሰለጥን አልነበረም። To train soldiers ነው፣ ወታደሮችን እንዲያሰለጥን ነው። ነገር ግን እሱ ምንድን ያደረገው? እዛ ወታደሮችን እንዲያሰለጥን ተቀጥሮ የስዊድናዊ አሰልጣኝ እሱ የአበበ ቢቂላን ችሎታ ማየት ቻለ ማለት ነው። ስለዚህ Nixon began training ቢቂላ to compete in the marathon። ኒክሰን የሚባለው የስዊድናዊ አሰልጣኝ አበበ ቢቂላን train ማድረግ ጀመረ ወይም ማለማመድ ጀመረ። ምን ለማድረግ? To compete፣ compete ማድረግ ማለት መወዳደር ነው። ስለዚህ አበበ ቢቂላ in the marathon፣ ማራቶን ላይ እንዲወዳደር እሱን ማሰልጠን ጀመረ። ስለዚህ ያው እንደ አንድ ኢትዮጵያዊ ኒስካንን፣ I keep mispronouncing his name, I'm so sorry። ስለዚህ ለማንኛውም እሱ የአሰልጣኝ ማለት ነው አበበ ቢቂላ ማራቶን ላይ እንዲወዳደር እሱን ማሰልጠን እንደጀመረ ነው የሚገልጽልን። ስለዚህ አበበ ቢቂላ ያው በቃ ተለማመደ፣ ከዛ ቀጥታ ማራቶን ተወዳደረ ብለን ልናስብ እንችላለን። No, that's wrong. However፣ ነገር ግን ቢቂላ was not considered Ethiopia's best runner። አበበ ቢቂላ የኢትዮጵያ ምርጥ ሯጭ ተብሎ አልተቆጠረም ነበረ። His teammate፣ የእሱ የቡድን አጋር ዋሚ ቢራቱ፣ ዋሚ ቢራቱ ይኸውና፣ ዋሚ ቢራቱ was favored for the Rome Games፣ በሮም ማራቶን ኢትዮጵያን ወክሎ እንዲወዳደር የተመረጠው ዋሚ ቢራቱ ነበረ። ነገር ግን but just days before their departure፣ depart ማድረግ ማለት መሄድ ነው እና ወደ ሮም ከመሄዳቸው ከጥቂት ቀናት በፊት ቢራቱ fell ill፣ ቢራቱ አመመው፣ and had to stay behind፣ መቅረት ነበረበት። ስለዚህ አበበ ቢቂላ በሮም ማራቶን በባዶ እግሩ ሮጦ የመጀመሪያውን ሜዳሊያ ያስገኘበት ምክንያት ይሄ ነው። He was not our first option፣ የመጀመሪያ ምርጫችን አልነበረም እንደ ሀገር እሱ ወደ ሮም ኦሎምፒክ ሀገራችንን ወክሎ የሄደው ቢራቱ፣ ዋሚ ቢራቱ የኢትዮጵያ ሯጭ እሱ አሞት ስለነበር ነው። ቢቂላ's legacy was cemented at the 1964 Tokyo Olympics ይለናል። ስለዚህ ያው ምናልባት እኛ አንልም ግን አበበ ቢቂላ ለምሳሌ ሮም ላይ ሲያሸንፍ ወይ በቃ እሱ እድለኛ ሆኖ ነው ብለው ሊሉ የሚችሉ ሰዎች ላይጠፉ ይችላሉ። ነገር ግን ያ ትክክል አይደለም። ምክንያቱም ቢቂላ's legacy፣ legacy የምንለው በቃ ሲወርድ ሲዋረድ የመጣ የሚከበር ነገር ተብሎ ሊተረጎም ይችላል። ስለዚህ የሮም ማራቶን ላይ አሸንፏል። የኦሎምፒክ ማራቶኑ አሸናፊ እሱ ነበረ። ያንን legacy ውን፣ ያንን ክብሩ ምን ሆነ? Cement ሆነ። የሆነ ነገር cement ካደረግነው ያንን ነገር አጸደቅነው ወይም እንዳይሰበር እንዳይነቃነቅ አረግነው እንደማለት ነው። ስለዚህ የእሱ ክብር ምን ሆነ? እየጠነከረው በቶኪዮ ኦሎምፒክ ላይ ነው። Where he defended his marathon title።
የማራቶን ድሉን ስለደገመ። ወይ እናንተ ለምሳሌ ድላችሁን defend አደረጋችሁ ከተባለ ምን ማለት መሰላችሁ? ለምሳሌ አምና 10,000 ሜትርን ያሸነፈ ሯጭ ድጋሚ ሲያሸንፍ፣ ለምሳሌ ሲቲዎች እግር ኳስ የምታየው ከሆነ ካቻምና ፕሪሚየር ሊጉን አሸንፎ ከዛ ድጋሚ ያሸነፈው አይደለ? They defended their Premier League title ተብሎ ሊወራ ይችላል ማለት ነው። እና እሱ የማራቶን ድሉን ማለት ነው defend በማድረጉ ወይም በመድገም ወይም ባለማስነካቱ he became the first person to win back to back gold medals in the event። ስለዚህ እሱ የወርቅ ሜዳሊያን በተከታታይ በኦሎምፒክ ላይ በማሸነፍ የመጀመሪያው አትሌት ነው የሆነው። በነገራችን ላይ ስለ አበበ ቢቂላ እናንብብ ካልን ማለት ነው እሱ ያሳካቸው ነገሮች በጣም የሚገርሙ የሚገራርሙ ነገሮች ናቸው። እና እንዲሁ በቃ አንዳንዴ ዝም ብላችሁ ስታነቡት እውነት እውነት አይመስልም፣ ተረት የሆነ የተፈጠረ ነገር ውሸት ሁላ ነው የሚመስለው። ምክንያቱም የአበበ ቢቂላ ስኬቶች በጣም ለማመን የሚከብዱ ስለሆኑ። To this day እስከ ዛሬ ድረስ ቢቂላ remains ሆኖ ቆይቷል። ምን ሆኖ ነው የቆየው? One of only three runners ከሶስቱ ሯጮች መካከል አንዱ ሆኖ alongside German Waldemar Cierpinski and Kenyan እና የኬንያው ደግሞ ኤሊዩድ ኪፕቾጌ have done so። ስለዚህ ይህንን back to back ወይም በተከታታይ በኦሎምፒክ ላይ በማሸነፍ ማለት ነው እስከ ዛሬ ድረስ ያሸነፉት አትሌቶች፣ እንግዲህ ዘንድሮውን የፓሪስ ኦሎምፒክ ምን ይዞ እንደሚመጣ እኔ እንጃ። እስከ ዛሬ ድረስ ግን ይህንን ማሳካት የቻሉት ሶስት አትሌቶች ናቸው። ከሶስቱ መካከል ደግሞ አበበ ቢቂላ አንዱ ሆኗል። ነገር ግን he was the first to do it፣ ለመጀመሪያ ጊዜ back to back የኦሎምፒክ ሜዳሊያዎችን የኦሎምፒክ ወርቅ ሜዳሊያን ማሸነፍ የቻለው የመጀመሪያው አትሌት እሱ ነበረ። ስለዚህ አሁን ከጥቂት ደቂቃዎች በፊት የተመለከትነው አበበ ቢቂላ ቶኪዮ ኦሎምፒክ ላይ በድጋሚ title ኡን ወይም ደግሞ የእሱን ድል defend ማድረጉን አስከብሮ መቆየቱን ነው። This time አሁን ምንድን ነው የተፈጠረው? The runner ሯጩ በዚህን ጊዜ አበበ ቢቂላ ምን አደረገ? He wore shoes ጫማ አደረገ እንደማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እዚህ ጋር ጫማ አድርጓል አይደለ? But he had another challenge to overcome። Challenge ፈተና ተብሎ ሊተረጎም ይችላል። ያንን challenge ደግሞ overcome ማድረግ ማለት ያንን ከባድ ነገር መወጣት ተብሎ ሊተረጎም ይችላል። ስለዚህ አበበ ቢቂላ የመጀመሪያው በሮም ማራቶን ሲሮጥ በባዶ እግሩ ሮጦ፣ ያው ቻሌንጁ ሊሆን የሚችለው በባዶ እግሩ 42.195 ኪሎ ሜትር መሮጡ ሊሆን ይችላል። አሁን ግን ከዛ ውጪ overcome እሱ ማድረግ ያለበት ወይም ደግሞ የሚወጣው ፈተና ነበረው የሚል ትርጉም ሊኖር ይችላል። Just 90 days before the event ከውድድሩ just 90 ከየት አምጥቼ ነው ያነበብኩት። Just 40 days before the event ከውድድሩ ወይም ደግሞ ከዚህ መርሃ ግብር 40 ቀናት በፊት ምንድን ነው የተፈጠረው በአበበ ቢቂላ ህይወት ላይ? ቢቂላ had undergone an emergency operation። Emergency ድንገተኛ ማለት ሲሆን ኦፕሬሽን ደግሞ የምንለው ቀዶ ጥገና ነው። ቱ ሪሙቭ ሂዝ አፔንዲክስ። Appendix ትርፍ አንጀት ማለት ሲሆን ትርፍ አንጀት ነበረበት እና ያንን ትርፍ አንጀቱን ለማስወጣት ከውድድሩ ከ40 ቀናት ወይም አንድ ወር ከ10 ቀን በፊት ያልታሰበ ቀዶ ጥገና ማድረግ ነበረበት። እናም አሁን እንድታስቡት የምፈልገው ቅድም የአበበ ቢቂላ ስኬቶች ተረት ነው የሚመስሉት እውነት አይመስሉም ስላችሁ አልነበረም? ከ40 ቀናት በፊት እሱ ቀዶ ጥገና ተደርጎለት ነበር። ይሄ ቀዶ ጥገና it was an emergency operation፣ emergency ወይም ደግሞ ያልታሰበ ቀዶ ጥገና ነበረ። ከዛ በኋላ ነው እሱ ማራቶንን ሮጦ በድጋሚ ማሸነፍ የቻለው። እና despite only having weeks to return to full health ወደ ሙሉ ጤንነቱ ለመመለስ ጥቂት ወራቶች ቢቀሩትም ያንን ትቶ ማለት ነው he sprinted down the running track in Tokyo's National Stadium። በቶኪዮ ብሔራዊ ስቴዲየም ላይ ምንድን ያደረገው? አበበ ቢቂላ sprint አደረገ። ስለዚህ sprint ማድረግ በፍጥነት መሮጥ አይደለም። To set another world record ሌላ የዓለም ክብረ ወሰን ያስመዘገበው of 2 hours 2 ሰዓታት 12 minutes 12 ደቂቃ and 11 seconds እና 11 ሰከንዶች በመግባት ማሸነፍ ብቻ፣ መሮጥ አንደኛ ማገገም፣ ከዛ መሮጥ፣ ከዛ ውድድሩን መጨረስ፣ ከዛ ማሸነፍ፣ ከዛ የዓለም ክብረ ወሰን ማስመዝገብ አበበ ቢቂላ ነው ይህንን ነገር ሊያደርግ የሚችለው። ምክንያቱም normal ቢሆን ኖሮ ሌሎችም አትሌቶች ሊያደርጉት ይችሉ ነበረ። According to World Athletics በዓለም አትሌቲክስ ዘገባ መሰረት ምንድን ነው ቢቂላ won 12 out of 13 international marathons። አበበ ቢቂላ በ13 የዓለም አቀፍ የማራቶን ውድድሮች ላይ ተሳትፎ ስንቱን ያሸነፈው? He won 12 of them 12ቱን አሸንፏል። በምን ያህል ዓመታት? በ60 በ6 ዓመታት ውስጥ ማለት ነው። በ1960 እና በ1966 መካከል በ6 ዓመታት ውስጥ 12 ማራቶኖችን፣ 13 ማራቶኖችን ተወዳድሮ 12ቱን አሸንፏል። But just 5 years after his second Olympic win፣ እሱ ሁለተኛ ኦሎምፒክ ውድድሩን ካሸነፈ ከ5 ዓመታት በኋላ tragedy struck ይለናል። Tragedy ሀዘን እንደማለት ነው። ስለዚህ ሀዘን ተከሰተ ተብሎ ሊተረጎም ይችላል። ቪዲዮውን እዚህ ጋር ባቆመው ደስ ይለኝ ነበር፣ ምክንያቱም ከአሁን በኋላ ያሉት መረጃዎች ብዙም ደስ የሚሉ አይደሉም። ትንሽ ስለሚያሳዝን ነው። አበበ ቢቂላ አይገባውም ብለን እንድናስብ የሚያደርጉን ነገሮች ናቸው። ግን ያው ህይወት ነው እንግዲህ ምን ይደረጋል። ስለዚህ ያው ሀዘኑ ይጀምራል። In March 1969፣ በህዳር ወር በፈረንጆቹ አቆጣጠር በ1969፣ ህዳር የምለው የእነሱ ሶስተኛ ወር ስለሆነ ነው። በአማርኛ ህዳር አይደለም የሚሆነው። Reportedly፣ የሆነ ነገር reportedly እያልን የምናወራ ከሆነ ማለት ነው ያ ነገር እንደዛ ተብሎ እየተወራ ነው ማለታችን ነው። ስለዚህ እውነት ሊሆንም ይችላል፣ ላይሆንም ይችላል። ስለዚህ እናንተ ስለሆነ ነገር ስታወሩ reportedly ካላችሁ ሰዎች እንደዚህ እያሉ ያወራሉ። ስለዚህ የነገር እውነት ሊሆንም ላይሆንም ይችላል ማለታችሁ ነው። እና በ March 1969 ላይ በፈረንጆች አቆጣጠር reportedly ሰዎች እንዳሉት ከሆነ while at the wheel፣ at the wheel ማለት መኪናውን ሲነዳ እንደማለት ነው። የትኛውን መኪና? Of his Volkswagen Beetle። እቺ ቮልስዋገን መኪና የተሰጠው ስጦታ አለች አይደል? I'm assuming that's the car። እቺን ቮልስ በሚነዳት ጊዜ ቢቂላ was involved in a car accident። ያው አበበ ቢቂላ የመኪና አደጋ አጋጠመው and that paralyzed him from the neck down። ከዛ በኋላ ከአንገቱ በታች በቃ እሱ paralyzed ሆነ ማለት ነው። ለዚህ ነው ከዚህ በኋላ ያለው ዜና ደስ አይልም ያልኳችሁ። ስለዚህ reportedly while at the wheel of his Volkswagen Beetle, ቢቂላ was involved in a car accident that paralyzed him from the neck down። ከአንገቱ በኋላ አበበ ቢቂላ በቃ paralyzed ሆኖ ቀረ ማለት ነው። ስለዚህ ከአንገቱ በታች paralyzed መሆኑ እኛን የሚያስደነግጠን፣ ምክንያቱም አበበ ቢቂላ ሯጭ ነው፣ እግሮቹን ተጠቅሞ ነው የሚሮጠው እና ይሄ በጣም የሚያስደነግጥ እውነታ ነው። But ነገር ግን the runner፣ ይሄ ሯጭ the runner በዚህ ጊዜ አበበ ቢቂላ ነው። He was able to regain control። Control ቁጥጥር ማለት ሲሆን እናንተ የሆነ ነገር regain አደረጋችሁ ማለት ያንን ነገር መልሳችሁ አገኛችሁት እንደማለት። ስለዚህ he was able to regain control of his hands፣ እጆቹን የመቆጣጠር ብቃት መልሶ እንዳገኘ ነው የሚገልጽልን። ምክንያቱም ከአንገቱ ስር አደለ እጆቹ ያሉት እና from the neck down paralyzed ሆኗል ብለናል አደለ? ከአንገቱ በታች paralyzed ሆኗል ብለን። So he returned to other sports፣ ወደ ሌሎች ስፖርቶች ተመለሰ። Excelling in archery and table tennis፣ በጠረጴዛ ቴኒስ እና archery ደግሞ የምንለው ይሄ የቀስት ውድድር አለ አደለ? ወደዛ አመራና excel አደረገ። በሆነ ነገር ላይ excel ካደረጋችሁ እናንተ በዛ ነገር ላይ በጣም ምርጥ ናችሁ ማለት ነው። ስለዚህ አበበ ቢቂላ ወደ እነዚህ ስፖርቶችም ሄዶ excel አድርጓል። ምን አይነት ጉድ እንደሆነ እንግዲህ ተመልከቱት። እኔ በበኩሌ ቁጭ ብዬ ይህንን ታሪክ እያነበብኩኝ በቃ ራሴን እየታዘብኩት ነው ቢያንስ። ምክንያቱም አበበ ቢቂላ ያሳካው ነገር it's hard to believe, it's unbelievable፣ ለማመን የሚከብድ ነው። In 1970፣ በ1970 ፈረንጆች አቆጣጠር he participated፣ እሱ ተሳተፈ። የት ነው የተሳተፈው? In the Stoke Mandeville Games in London፣ ለንደን ላይ በተካሄደው በማንደቪል Games ላይ ተወዳደረ። ይህ ውድድር it's an early precursor to the Paralympics ይለናል። Precursor የምንለው ከሆነ ነገር በፊት የሚመጣና ወደዛ የሚያመራን ነው እና በዚህን ጊዜ Paralympics የሚባለው ካልተሳሳትኩኝ፣ ምክንያቱም again I'm new to Paralympics world፣ ግን ይሄ አካል ጉዳተኞች የሚወዳደሩበት የኦሎምፒክ ውድድር ነው ብዬ ገምታለሁ። ወደዛ ውድድር የሚያመራው ላይ እሱ participate አድርጓል፣ ተወዳድሮ ነበረ። ከዛ በቀጣይ አመት ደግሞ አበበ ቢቂላ ምንድን ነው ያደረገው? The following year፣ በቀጣይ ዓመት he competed፣ compete ማድረግ ማለት መወዳደር ነው። ኖርዌይ ላይ ተወዳደረ። Where he won the cross country sledge riding event at a competition for disabled athletes፣ ለአካል ጉዳተኞች አትሌት፣ disabled የምንላቸው አካል ጉዳተኞች ናቸው። ስለዚህ disabled athletes፣ ለ disabled athlete ወይም ደግሞ ለአካል ጉዳተኞች በተዘጋጀ competition ወይም ውድድር ላይ፣ ይሄ ውድድር የ cross country ወይም ደግሞ የሀገር አቋራጭ ውድድር ላይ እሱ compete እንዳደረገ፣ እንደተወዳደረ ይነግረናል። ስለዚህ ያ ውድድር ምንድነው? Sledge riding ነው። Sledge riding የምንለው ይሄ እዚህ ነገር እንደ መቀመጫ ነገር ላይ ሆኖ ከዛ የሚሄዱበት የሚንሸራተቱበት ነው። ምንም ለዚህ ስል ነው ይህንን sledge riding የሚለውን ውድድር ያየሁት። Sledge riding የሚባለውን ውድድር ራሱ ሳቅ ገና ዛሬ ከእናንተ እኩል ነው የማውቀው። Maybe some of you may know about this game before I did.
ከዛ in 1973፣ ያው በ1973 በፈረንጆች አቆጣጠር ቢቂላ died፣ አበበ ቢቂላ ያው አረፈ ወይም ሞተ at the age of 41። ስለዚህ ሲሞት he was 41 years old because of complications from his accident ይለናል ማለት ነው። Complications የምንላቸው ነገሮች የመጀመሪያውን ነገር የሚያባብሱ ናቸው እንደማለት ነው። ስለዚህ ወይም ደግሞ ከዛ ተከትለው የሚመጡ ናቸው። Accident አደጋ ማለት አይደለ። ስለዚህ ያው ከዚህ ቪዲዮ ቢያንስ የተረዳነው ነገር ምንድን ነው? አበበ ቢቂላ he was involved in car accident፣ የመኪና አደጋ አጋጥሞት ነበረ እና ይህ የመኪና አደጋው ባስከተለበት ነገር ተብሎ ሊተረጎም ይችላል። ከዛ complication ተነስቶ he died at age of 41፣ በ41 ዓመቱ አርፏል። ስለዚህ አበበ ቢቂላ ከዚህ ዓለም በሞት ሲለይ ያው እሱ ተራ ሰው አይደለም። ለሀገራችን ብቻ ሳይሆን ለአፍሪካ ለአህጉራችንም ትልቅ ስራን የሰራ፣ የአህጉራችንን ስም ያስጠራ ሯጭ ነው። ስለዚህ ምንድን ነው የተፈጠረው? Emperor ኃይለ ስላሴ፣ አፄ ኃይለ ስላሴ ምን አደረጉ? Declared አወጁ። ምንድን ነው ያወጁት? Declared national day of mourning። Mourning ማዘን ተብሎ ሊተረጎም ይችላል። ስለዚህ ያው የምንወዳቸው ሰዎች ሲሞቱ እናዝናለን አይደለ? ስለዚህ የሀዘን ቀን አወጁ። And ቢቂላ was given state funeral፣ አበበ ቢቂላ ደግሞ state funeral ተሰጠው ነው የሚለው። ስለዚህ state funeral የምንለው ምንድን ነው? ለአንድ ሰው ታላቅ ሰው ይሞትና ያንን ታላቅ ሰው ለማክበር የሚደረግ የቀብር ስነ ስርዓት ተብሎ ሊተረጎም ይችላል። ስለዚህ የአበበ ቢቂላ ሞት ወይም ደግሞ የእሱ የቀብር ስነ ስርዓት በክብር የተካሄደ የቀብር ስነ ስርዓት እንደነበረ ከዚህ መረዳት እንችላለን። ስለዚህ አበበ ቢቂላ ያው ከዚህ ዓለም በሞት ሲሸኝ ያው Emperor ኃይለስላሴ ወይም ደግሞ አፄ ኃይለስላሴ እሳቸው የሀዘን ቀን አውጀው ከዛ በተጨማሪ ደግሞ የቀብር ስነ ስርዓቱም በሀገር አቀፍ ደረጃ በደንብ በክብር እንደተከናወነ ከዚህ መረዳት እንችላለን። ያ ብቻ ሳይሆን አበበ ቢቂላ ከሱ ከሞተ በኋላ እሱን ለማስታወስ ብዙ የተደረጉ ነገሮች አሉት። But ነገር ግን despite his early death፣ እሱ በጊዜ ቢሞትም ወይም ያው ባልተጠበቀ እድሜ ቢሞትም the runner's legacy ይለናል። ስለዚህ ልክ ቅድም እንደነገርኳችሁ legacy የምንለው ከበፊት ይዘን የምንመጣው ነገር ያ ክብር እንደማለት ነው። ለምሳሌ አሁን ለምሳሌ እኛ አድዋን እናከብራለን አይደለ? አድዋን የምናከብረው ሄደን ስለተዋጋን አይደለም። አያት ቅድመ አያቶቻችን ሄደው ስለተዋጉ ነው። ለዛ ነው እና ልክ እንደሱ ነው። የእነሱን legacy ማስቀጠል ተብሎ፣ የእነሱን ክብር ማስቀጠል ተብሎ ሊተረጎም ይችላል። ስለዚህ the runner's legacy continues፣ የሯጩ ክብር ቀጥሏል ተብሎ ሊተረጎም ይችላል። There is an አበበ ቢቂላ ስቴዲየም፣ አበበ ቢቂላ የሚባል ስቴዲየም አለ። የት? In አዲስ አበባ፣ አዲስ አበባ ውስጥ። And many schools፣ እና ብዙ ትምህርት ቤቶች አሉ። And awards፣ ሽልማቶችም አሉ። Bear his name። ስለዚህ bear ማድረግ ማለት ያንን ነገር መያዝ ወይም መደገፍ ተብሎ ይተረጎማል አይደል? እና ለምሳሌ አበበ ቢቂላ የሚባል ወይም በአበበ ቢቂላ ስም የተሰየመ ሽልማት ቢሰጠን ያ ሽልማት የአበበ ቢቂላን ክብር ለመያዝ ወይም ደግሞ እሱን ለማስታወስ ተደርጎ የተደረገ ነገር መሆኑን እኛ ለማወቅ አይከብደንም ማለት ነው። ስለዚህ ያው የአበበ ቢቂላ ድል ለኢትዮጵያውያን ብቻ ሳይሆን በምስራቅ አፍሪካ የሚኖሩ ሯጮችንም በጣም influence ያሳደረ ወይም ደግሞ በጣም ትልቅ ተጽዕኖ ያሳደረ ነው ተብሎ ነው የሚገመተው። ቢቂላ's biggest legacy፣ የአበበ ቢቂላ ትልቁ ክብር ምን ይመስላችኋል? ወይም እሱ ጥሎ ያለፈው ትልቅ ነገር ምንድን ነው? Has been to inspire። Inspire ማድረግ ማለት በቃ ሰዎችን ማነሳሳት ተብሎ ሊተረጎም ይችላል። ለምሳሌ ሰዎች እናንተ አልችልም ብላችሁ በቃ ተክዛችሁ ከተቀመጣችሁ እናንተን ትችላላችሁ ብለው በቃ inspire ያደርጓችኋል። አሁን ራሱ አበበ ቢቂላ ጫማው ስላለቀበት ነው እግሬን ከሚያመኝ ብሎ አዲስ ጫማ አላረግም ብሎ በባዶ እግሩ የሮጠው። ስለዚህ የእሱ ትልቁ legacy was to inspire or was ሳይሆን has been to inspire new generation፣ generation ትውልድ ማለት ሲሆን new generation of long distance runners across East Africa፣ በምስራቅ አፍሪካ ላይ ያሉ የረዥም ርቀት ሯጮችን፣ የረጅም ርቀት ሯጭ አዲሱን ትውልድ inspire ማድረግ ወይም ደግሞ እነሱን ማነሳሳት ነው የሚለን ይሄ ጽሁፍ። ስለዚህ በምስራቅ አፍሪካ ላይ ያሉ ጀግኖች የምንላቸው አትሌቶች ኢትዮጵያውያን ብቻ ሳይሆኑ ኬንያውያን፣ ኡጋንዳውያን ሊሆኑ ይችላሉ። እነዛ የረዥም ኤርትራውያንም ሊሆኑ ይችላሉ። እነዛ የረዥም ርቀት ሯጮች inspired የሚሆኑት ወይም ደግሞ በጣም የሚነሳሱት maybe ሳይሆን በአበበ ቢቂላ ድልም ሊሆን ይችላል ማለት ነው። ምክንያቱም he is the pioneer፣ እሱ የመጀመሪያው ስለሆነ a number of Ethiopian and Kenyan athletes፣ athletes ያው አትሌቶች እንደማለት ነው። A number ብዙ እንደማለት ነው። A number of Ethiopian and Kenyan athletes፣ በብዙ የኬንያና የኢትዮጵያ አትሌቶች ወይም ሯጮች፣ such as ልክ እንደ ኃይሌ ገብረስላሴ and ኤሊዩድ ኪፕቾጌ፣ እንደ ኤሊዩድ ኪፕቾጌ እና እንደ ኃይሌ ገብረስላሴ ያሉት ብዙ የኬንያና የኢትዮጵያ አትሌቶች they have gone on to dominate the sport። Dominate ካደረጋችሁ የሆነን ነገር የበላይ ሆናችሁ እንደማለት ነው። ስለዚህ ያው በረዥም ርቀት dominate ያደረጉት እነማን ናቸው? ኢትዮጵያውያን እና ኬንያውያን ናቸው። እኛ እንደውም ኢትዮጵያውያን በደንብ እንዳናጣጠሙ ቀኝ የሆኑብን ኬንያውያን አትሌቶች ናቸው ማለት ነው። ስለዚህ እነሱን ምን ያህል inspire እንዳደረገ፣ እነሱን ምን ያህል እንዳነሳሳቸው በቃል ብቻ ሳይሆን ያው በተግባር ያየነው ነገር ነው። ምክንያቱም ከአበበ ቢቂላ፣ ከሻምበል አበበ ቢቂላ በፊት የትኛውም ጥቁር አፍሪካዊ አትሌት በኦሎምፒክ ላይ ምንም አይነት የወርቅ ሜዳሊያ አግኝቶ ስለማያውቅ ኃይሌ ገብረስላሴ ይህንን ይናገራል። We ይላል፣ እኛ። እኛ ሲል ማንን ማለቱ ነው? We African runners፣ እኛ አፍሪካውያን ሯጮች፣ we are the result፣ እኛ የሆነ ነገር ውጤቶች ነን እያለ ነው። የምን ውጤቶች? We are the result of አበበ ቢቂላ፣ የአበበ ቢቂላ ውጤቶች ነን። Because of አበበ ቢቂላ፣ በአበበ ቢቂላ ምክንያት I became a world class athlete በማለት ነው። አበበ ቢቂላ ሳይሆን ኃይሌ ገብረስላሴ እዚህ ጋር እየተናገረ ያለው። World class የምንላቸው በዓለም ላይ ምርጥ ከሚባሉት መካከል አንዱ እንደማለት ነው። ስለዚህ አንድ ማንክደው ነገር ምንድን ነው? ኃይሌ ገብረስላሴ he is world class athlete አይደለም፣ በዓለም ላይ ምርጥ ከሚባሉ አትሌቶች መካከል አንዱ ነው እና I became a world class athlete፣ በዓለም ላይ ካሉ ምርጥ አትሌቶች መካከል አንዱ የሆንኩበት ምክንያት is because of አበበ ቢቂላ፣ በአበበ ቢቂላ ምክንያት ነው እያለን ነው። ስለዚህ በቃ እዚህ ጋር ኃይሌ ገብረስላሴ በግልጽ I became world class athlete because of አበበ ቢቂላ በማለት ተናግሯል። ከዚህ በላይ ምን እንፈልጋለን? ኃይሌ ገብረስላሴ እሱ ራሱ ከተናገረ፣ ኃይሌ ገብረስላሴ ብቻ ሳይሆን የተለያዩ አትሌቶች ስለ አበበ ቢቂላ ያላቸውን አስተያየት ሰጥተዋል። ለምሳሌ ጌትነት ዋለ የምንለው እዚህ ጋር ይኸውና፣ ጌትነት ዋለ እሱ በመሰናክል ውድድር ላይ ያው አንደኛ በመውጣት በአሁን ሰዓት ላይ የዓለም ክብረ ወሰንን የያዘው ኢትዮጵያዊ አትሌታችን ነው እና he who will represent Ethiopia፣ ኢትዮጵያን የሚወክለው at Paris Olympics፣ በፓሪስ ኦሎምፒክ in 3000 meter steeplechase፣ በ3000 ሜትር የመሰናክል ውድድር ላይ has described ቢቂላ as trailblazer፣ አበበ ቢቂላን trailblazer ነው በማለት ጠቅሶታል። He was the first፣ የመጀመሪያው ነበረ። He's always remembered till this day፣ እስካሁን ድረስ ይታወሳል በማለት ነው የገለጸው። ስለዚህ trailblazer የምንላቸው ሰዎች ምን አይነት ሰዎች መሰሏችሁ? ለምሳሌ እነሱ በሚሰሩበት ዘርፍ ሊሆን ይችላል፣ ስራ ሊሆን ይችላል። ለመጀመሪያ ጊዜ የሆነን ነገር ያደረጉ ከሆኑ trailblazer ኦች ናቸው። እናም እስካሁን ድረስ ይህን ሁሉ ደቂቃ ካወራውላችሁ ነገር ቢያንስ ሁሉንም ከረሳችሁት አንድ ማስታወስ ያለባችሁ ነገር ምንድን ነው? አበበ ቢቂላ he was the first to do it። በቃ ለአፍሪካ ለጥቁር አፍሪካውያን አትሌቶች ለመጀመሪያ ጊዜ ያደረገው እሱ ነው። ለመጀመሪያ ጊዜ በኦሎምፒክ በዓለም መድረክ ላይ እንድንታይ ያደረገን አትሌት ስለሆነ trailblazer ነው፣ ለመጀመሪያ ጊዜ ያንን ያደረገው ነው በማለት ነው የተናገረው። እና till this day፣ እስከ ዛሬ ድረስ he's always remembered፣ እሱ ሁሌም ይታወሳል በማለት ነው የተናገረው። ስለዚህ አንዳንዴ አይደለም ያለው ወይም መቼም አይደለም ያለው፣ he's always፣ ሁል ጊዜ አበበ ቢቂላ is remembered፣ አበበ ቢቂላ ይታወሳል። ምክንያቱም እሱ እንዲ አበበ ቢቂላ ካሳካው ነገር አንጻር እሱን አለማስታወስ በጣም ከባድ ነገር ነው። I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁኝ። ከዚህ በተጨማሪ ምንም የምለው ነገር የለኝም። See you tomorrow. Thank you so much for watching። ምንም የምለው ነገር የሌለኝ መስሎኝ ነበረ። ያው ኢትዮጵያውያን አትሌቶቻችን በፓሪስ ኦሎምፒክ ይወዳደራሉ አደለ? እስኪ ደግሞ እነሱም እንደዚህ ትልቅ ነገር አሳክተው እግዜር ረድቷቸው የእነሱንም መልካም ዜና ለመስማት ያብቃን። የነገ ሰው ይበለን። ሰላም ቆዩ።